السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦች እንዴት ናችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። ወጥቶ ተመቅረት አላህ ይጠብቃችሁ። ይህን የምታዩት ወንድማችንን አዲስ አበባ ስራ ተጎጃም ስራ ለመፈለግ ወደ አዲስ አበባ መጣሁ። ተመጣሁም ደግሞ አልተሳካልኝም። የምኖርበትም የማድርበትም ስለሌለኝ ጎዳና ላይ እያደርኩ እያለ እንደ አጋጣሚ አንድ ቀን የሆኑ ሰዎች በመኪና መጥተው ና ስራ ትፈልጋለህ ወይ ብለው ሲጠይቁኝ አዎ አልኳቸው። መኪና ውስጥ ይዘውኝ ገቡ። ከዛ እቤታቸው ተወሰዱ በኋላ ሸዋር ገላህን ታጠብ ብለው ተጣጠብኩኝ። ተተጣጠብኩ በኋላ ለሶስት ሁነው ጉልበቴ መቆም እስከሚያቅተኝ ድረስ ደፈሩኝ እያለ ነው እንግዲህ ባላደራው ወንድማችን። እንግዲህ ማስተር አብነትና ባላደራው ታውቋቸዋላችሁ። ድሃን ለመርዳት ወደ ኋላ አይሉም። እሱ አጊቶት እኔ እንጃ ሲያናግረው እኔ ራሴን እኔ እንጃ ምን እንደምል አላውቅም። ከዛ በኋላ ራሴን ተሳትኩ በኋላ አንስተው አስፋልት ላይ ነው የጣሉኝ፣ ገንዳ ስር ነው የጣሉኝ። ለ7 ወር ድረስ ራሴን መቆጣጠር አልችልም ነበር። ራሴ ላይ ነበር፣ ራሴ ሰውነቴ ላይ ነበር እምጸዳዳው። ሰው ሲያየኝም ጠጥቶ ሰክሮ ነው ነው የሚሉኝ። በሽታዬን ግን እኔ ብቻ ነኝ የማውቀው፣ መቆጣጠር አልችልም ነበረ ብሎ ሲናገር እንባ እየተናነቀው ወንድ ልጅ በወንድ ልጅ እንዴት ይጨክናል? አገራችን እንደዛ እየሆነች ሱብሃናላህ። በሄበን ይቺ ህፃን ልጅ ፍትህ እስከ መጨረሻዋ ድረስ እንደ አይነት ባለጌ ጋጠ ወጥ የሆኑ ወንዶችን ተምድረ ገጽ ላይ ማጥፋት ነው። ወላሂ ነው የምላችሁ። ይሄ ልጅ እናቴ ደካማ ነች፣ ደሃ ነች፣ እሷ ልረዳ መጥቼ እንዳልኝም የእናቴን ቤት እያፈሰሰ ነው፣ ዝናብ እየዘነበባት እሷን እቀይራለሁ ብዬ መጥቼ እናቴን ታየዋ ስንት ጊዜ ምን ይዤ ልመለስ በሽተኛ ሆንኩኝ አለው። ለባላደራው ነው ያገኘው። ባላደራው ወንድማችን ረድቶታል፣ ሰጥቶታል። አሁን ኢንሻአላህ አገሩ ጎጃም ሄዶ እናቱን በህይወት አለች ብሏል። እናቴም ሄዶ ያያታል ኢንሻአላህ። ባላደራው ወንድማችን ረጅም እድሜ ከጤና ጋር ይስጥህ፣ ተክፉ ነገር ይጠብቅህ። ያረብ እንዳንተ አይነት መልካም ሰዎችን ያብዛልን። እንደናንተ አይነቶች ደግሞ መልካም መልካም ወንድሞች አሉ። ረጅም እድሜ ከጤና ጋር ይስጣችሁ። በእናንተ ደጋግ ወንድሞች ናቸው ይቺ ምድር የቆመችው። እንደነዚህ አረመኔ ጨካኞችማ ቢሆን በአንድ ቀን ነበር ይቺ ዓለም የምጠፋው። ይህ ወንድማችን እንግዲህ ሰጥቶታል ገንዘብ። ኢንሻአላህ እናቱን አይቶ ይመለሳል። በሽተኛ ነኝ HIV ም ይዞኛል እያለ እንባው እየረገፈ ነው። እንግዲህ በሰላም ወጥቶ ተቤቱ እናቴን እረዳለሁ ብሎ ሰርቼ እቀየራለሁ ብሎ ይህ አደጋ ሲያጋጥመው ምን ይባላል? ወገኖች እስኪ እናንተ ፍረዱ። እና ለዚች ለህፃን ልጅ በየቤቱ እንደዚህ ሴት ወንድ ሳይሉ እየደፈሩ ለሰከሩ ወንዶች፣ አንደኛው ወንድ እንዳውም የውጭ ሀገር ዜጋ ነው አለ። ነጭ ነው፣ የውጭ ሀገር ዜጋ ነው። ሁለቱ ግን ሀበሻ ናቸው ብሏል። እንግዲህ በዚህ ስራ ተጠምዶ ያሉ ሰዎች አሉ። ሱብሃናላህ የኔ እናት በስ አላህ ባላደራው ላይ ጣለው፣ ረዳው። እናቱ በህይወት እያሉ ሂዶ አይቷቸው ይምጣ። ጊዜውም ያስፈራል። በተለይ በአማራ ክልል ማነው ፍትህ ብሎ የሱን የሚጠይቅለት? አገራችንን ሰላም ያድርግልን። ዘመን ደረስን። ቤተሰቦቼ like share አድርጉ። በያላችሁበት ዓለም ዳርቻ አላህ ይጠብቃችሁ። ስጋቱ ለሴቶች ብቻ አይደለም፣ ወንዶችንም ያስፈራል የአሁኑ ዘመን። የአላህ አላህ ይጠብቃችሁ እህት ወንድሞቼ፣ በያለንበት ዓለም ዳርቻ አላህ ይጠብቀን፣ መጨረሻችንን ያሳምርልን። የመጨረሻው ዘመን ነው የመጣውና እኔ እንጃ ምን እንደምል አላቅም። ወላሂ ሳየው እንባዎች ናቸው የረገፉት። 7 ወር ሙሉ ራሴ ላይ ነው መጽደድ፣ መቆጣጠር አልችልም፣ ራሴን መቆጣጠር አልችልም ነበረ ሲል ሱብሃናላህ እኔ ለራሱ ምን ተሰማኝ? ላኢላሃ ኢለላህ። እናንተም ታተውት አትቀሩም። ያው የተንሸራሸረ ነው በፌስቡክ ላይ like share አድርጉ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።